ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስተር እና የጦር ኃይሎች ጠቅላይ አዛዥ፣ የዕለቱ የክብር እንግዳ፣ ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ ክቡር አቶ ቴዎድሮስ ምህረቱ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማጆር ሹም እና ወደር የሌለው የጥቁር አንበሳ የጀግና ሜዳይ ተሸላሚ፣ ክቡር ጀነራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም እና ወደር የሌለው የጥቁር አንበሳ የጀግና ሜዳይ ተሸላሚ፣ ክቡር ዶክተር አብርሃም በላይ የሀገር መከላከያ ሚኒስቴር ሚኒስተር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበራችሁ የከተማ መስተዳድርና ከንቲባዎች፣ የተከበራችሁ ሚኒስትሮች፣ ጀነራል መኮንኖች፣ የተከበራችሁ በየደረጃ የምትገኙ የሰራዊታችን አባላት እንዲሁም ሲቪል ሰራተኞች፣ የተከበራችሁ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ የቢሾፍቱ ከተማ አካባቢ ማህበረሰብ፣ ጥሪ የተደረገላችሁ እንግዶች፣ የዕለቱ ተመራቂዎችና የተመራቂ ቤተሰቦች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዛሬው ዕለት በምናከብረው 88ኛ ዓመት የኢፌዴሪ አየር ኃይል ምስረታ በዓል አከባበርና ከዚህ ሁኔታ ተያይዞ በሚከናወነው የሰልጣኞች ምረቃ እንዲሁም ለመጀመሪያ ጊዜ በጥቁር አንበሳ ስያሜ ለከናወነው የአየር ትርኢት ማጠቃለያ በዓል ላይ ለመታደም ጥሪያችንን አክብራችሁ ስለመጣችሁ የተሰማኝን ልባዊ ደስታ በራሴና በአየር ኃይል ስም እየገለጽኩ እንኳን ደህና መጣችሁ እላለሁ። የዕለቱ ተመራቂዎች እና የተመራቂ ቤተሰቦችም እንኳን ደስ አላችሁ ማለት እፈልጋለሁ። Your Excellency Major General Staff Pilots Ibrahim Nasser, UAE Air Force and Air Defense Commander, Excellencies Air Force Commanders from African Brothers countries, Excellencies Ambassadors, Military Attaches, Excellencies Mr. Haluk Bayraktar, Industry Director, distinguished representatives of companies, distinguished guests, ladies and gentlemen. It's my pleasure and honor to welcome you all today to the event of 88th Ethiopian Air Force Anniversary Day and the Black Lion Air Show ceremony. Welcome again. Thank you for joining us. Добро пожаловать. ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ ዘመናዊ የመንግስት አደረጃጀትና መንግስታዊ ተቋማት ከገነቡት ጥንታዊ ሀገሮች አንዷ መሆኗ የሚያጠያይቅ አይደለም። ጥቅምት 15 2016 ዓ.ም. ለ116ኛ ጊዜ በደማቅ ሁኔታ ያከበርነው የመከላከያ ሰራዊት ቀን ከብዙዎቹ ተቋማት አንዱ ምሳሌ ሊጠቀስ ይችላል። አየር ኃይላችንም መከላከያን ተከትሎ በአየር የሚበር ቁስ አካል በነ ራይት ብራዘር ከተፈጠረ 3 አስርት ዓመታት በኋላ የተወለደ ተቋም ሲሆን አገራችን ምን ያህል ለዘመናዊ ቴክኖሎጂ ፍላጎትና ቅርበት እንዳላት ያሳያል። በተለያዩ መንግስታዊ ስርዓትና በርካታ ውጣ ውረዶችን ያሳለፈው አየር ኃይላችን ለሀገር ሉዓላዊነትና አንድነት በተለያየ ጊዜ ወርቃማ ገድሎችን ፈጽሟል። የአየር ላይ ነብሮች የተባሉ በራሪዎች ክቡር ሕይወታቸውን ሰውተዋል፣ ገብረዋል። አየር ኃይል በአጭር ጊዜና በቀላሉ የሚገነባ ተቋም አይደለም። በመሆኑም ይባስ ብሎ በ1983 የመንግስት ለውጥ ሲደረግ ይህ ብርቅዬ ተቋም ሙሉ በሙሉ ፈርሶ ሰራዊቱም ተበትኗል። ይህ ደግሞ አየር ኃይሉን በብዙ አስርት ዓመታት ወደኋላ እንዲመለስ አድርጎታል። በሌላ በኩል ይህ ዕድሜ ጠገብ ተቋም መቼ ተመሰረተ፣ እንዴት ተመሰረተ፣ በነማን ተመሰረተ የሚል ሁሉንም የታሪክ አካልና ባለቤት በሚያግባባ ከትውልድ ወደ ትውልድ መተላለፍ ሲገባው ምንነቱና ምክንያቱ በማይታወቅ ሁኔታ በዘፈቀደ የአየር ኃይል ቀን ተብሎ ስናከብር ቆይተናል። ክቡር ጠቅላይ ሚኒስትር፣ ሀገራዊ ለውጡን ተከትሎ በእርሶ አመራር የፕሮፌሽናል ሰራዊት ግንባታ አቅጣጫ በተቀመጠው አግባብ መሰረት የተዛቡ ታሪኮችን የማረምና የማስተካከል ስራ በመሰራቱ የአየር ኃይል ምስረታ ቀን ትክክለኛ ቀን ለማጥናትና ታሪካዊን ጠብቆ እንዲከበር ለማድረግ አስችሎናል። ከዚህ ሁኔታ ጋር በመነሳት ምንም እንኳን በአየር ላይ የሚበር ቁስ አካል ኢትዮጵያ የገባው ቀደም ብሎ ቢሆንም ለመጀመሪያ ጊዜ ንጉሥ አፄ ኃይለሥላሴ ሻለቃ ሚሽካ ባቢቼን የመጀመሪያ ኢትዮጵያዊ የአየር ኃይል አዛዥ ብሎ የሾሙበት በብዙ ሰነዶችና ማስረጃዎች በመገኘታቸው እንደ መነሻ ምክንያት ተወስዷል። የዚህ ውሳኔ ሂደትም ለ6 ወራት በባለሙያ ሲጠና ከቆየ በኋላ በየደረጃው ባለው የአየር ኃይል አመራር ተገምግሞ በመጨረሻም ለክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም ቀርበው የውሳኔ ሀሳብ ቀርቦ ህዳር 20 1928 የአየር ኃይል ምስረታ ቀን ሆኖ እንዲከበር ተወስኗል። በመሆኑም ይህ የአየር ኃይል ምስረታ ቀን ከህዳር 20 2016 ዓ.ም ጀምሮ በመስዋዕትነት አገርን የዋጀ የኢትዮጵያ አየር ኃይል በሚል መሪ ቃል በተለያዩ ዝግጅቶች ሲከበር ቆይቶ በዛሬው ዕለት 88ኛ የአየር ኃይል ምስረታ ቀን የማጠቃለያ በዓል እያከበርን በመገኘታችን በድጋሜ ለመላው የተቋሙ አመራርና የሰራዊት አባላት እንኳን አደረሳችሁ ማለት እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ላለፉት 5 ተከታታይ ዓመታት የአቪዬሽን ቴክኖሎጂ መሸከም የሚችል የሰው ኃይል ከመገንባት አንጻር የምልመላ፣ የመረጣና ስልጠና ስርዓታችንን በማስተካከል እና በማሻሻል እንዲሁም ጥራት ያለው ስልጠና በመስጠት በርካታ ስራዎች ተሰርተዋል። በዛሬው ዕለት የሚመረቁ ለመጀመሪያ ጊዜ በአየር ኃይል ውስጥ የሰለጠኑ የወደፊት የተቋሙ መሪ መኮንኖች፣ በራሪዎች እንዲሁም ቴክኒሻኖች የዚሁ ተግባር ውጤት ናቸው። በመሆኑም በአሁኑ ጊዜ የተቋሙን የሰው ኃይል ፍላጎት ከማሟላት አልፈን ለሌሎች የሀገር ውስጥ ተቋማትና ለውጭ ሀገር ወዳጅ ሀገሮችም የሙያተኛ ድጋፍ እያደረግን እንገኛለን። በሌላ በኩል በትላንትናው ዕለት በጉብኝት ለሕዝባችንና ተቋማችን ግልጽ ያደረግናቸው እና ትጥቆች ከጥቂት ሰዓት በፊት በአየር ትርኢት የታዩ ትጥቆች ከ5 ዓመት በፊት አልነበሩም። ያሉትም በየጢሻው የተጣሉ አቧራና ዳዋ የበቀለባቸው ነበሩ። በመሆኑም በተቋሙ ሪፎርም ከተያዙት ግቦች አንዱ ትጥቆቻችንን በውስጥ አቅማችን በማሻሻል የተቋሙን የውጊያ ዝግጁነት በፍጥነት ወደ ላቀ ደረጃ ማድረስ የሚል ሲሆን፣ ከዚህ አኳያ በርካታ ትጥቆቻችን እድሳት፣ ማሻሻያ እና upgrade ተደርጎላቸው ለግዳጅ ዝግጁ ሆነዋል። ለወቅቱ አስፈላጊ ናቸው የተባሉ የተለያዩ ትጥቆችም በመንግስት ውሳኔ ተወስኖና ከፍተኛ በጀት ተመድቦ በመገዛት ወደ ተቋማችን ተቀላቅለዋል። በዚህ አካሄዳችን የውጭ ምንዛሬ ማዳን፣ የቴክኖሎጂና እውቀት ሽግግርን በተግባር አረጋግጠናል ብቻ ሳይሆን የአየር ኃይል የውጊያ ዝግጁነትን ከንግግር ባለፈ በተግባር ወደ ላቀ ደረጃ ደርሷል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በጦርነት ሕግጋት አሸናፊ ከሚያደርጉት ነገሮች አንዱ ከውጊያው አውድ ጋር የሚዛመድ የውጊያ መሰረተ ልማት ወይም combat infrastructure እንደሆነ ይታመናል። በመሆኑም እንደ ውጊያ መሳሪያዎቻችን ሁሉ ከለውጡ በፊት የአየር ኃይል የውጊያ መሰረተ ልማቶች ማለትም የአውሮፕላን ሃንጋሮች፣ ማቆሚያዎች፣ ቦታዎች፣ የጥገና ሾፖች፣ የውስጥ ለውስጥ መንገዶች፣ የኤሌክትሪክ ኃይል ኔትወርክ እና ሌሎች እጅግ በጣም የወደሙ ወይም አልነበሩም ማለት ይቻላል። ይህንን ሁኔታ ከመሰረቱ ለመቀየር በርካታና ሰፊ የውጊያ መሰረተ ልማቶች በአጭር ጊዜና በጥራት በመገንባታችን ለገጠመን ጦርነት በከፍተኛ ደረጃ ከማገዙም በላይ በአሁኑ ጊዜ የተለያዩ ወዳጅ ሀገሮች ከኛ ጋር በትብብር ለመስራት የስልጠናና የልምድ ልውውጥ ጥያቄያቸውን እያቀረቡልን ይገኛሉ። ከጥቂት ሰዓታት በፊት የታየው የአየር ትርኢት አስፈላጊ የመሰረተ ልማት እነዚህ አስፈላጊ የመሰረተ ልማት ባይገነቡ ኖሮ በፍጹም አይታሰብም ነበር። የውጊያ መሰረተ ልማት ብቻ ሳይሆን የሰራዊታችን መኖሪያና የስፖርት ማዘውተሪያ አካባቢም ደረጃቸውን በጠበቁ ተገንብቶና አምሮ ለአገልግሎት ዝግጁ ሆነዋል። በዚህም በሰራዊታችን ብቻ ሳይሆን የተለያዩ የህብረተሰባችን ክፍሎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት አየር ኃይልን ለመጎብኘትና ልምድ ለመውሰድ ዋነኛ አማራጭ አድርገዋል። በዚህም ኩራትና ክብር ይሰማናል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ከ88ኛ የአየር ኃይል ምስረታ ቀን አከባበር ጋር በተያያዘ የኢትዮጵያ አየር ኃይል የአፍሪካ ቀደምት ተቋም በመሆኑ ከበርካታ የአፍሪካ ሀገር አየር ኃይል አዛዦች ጋር የወደፊት የአፍሪካ አየር ኃይል መድረክ በሚል ርዕስ በአቪዬሽን ኢንዱስትሪ የሚታዩ ተግዳሮቶች መፍትሄያቸው አቅጣጫ ላይ በመወያየት ብቻ ሳይሆን የትብብር ማዕቀፍን በመለየት የልምድ ልውውጥ ተደርጓል። ሲጠቃለል በሰው ኃይል፣ በትጥቅና በመሰረተ ልማት የገነባነው አቅምና ዝግጁነት እንዲሁ ለሕዝብ ብቻ ለማሳየት ብቻ ሳይሆን ኢትዮጵያን ሊፈታተናት የሚያስብ ማንኛውም የውስጥና የውጭ ጠላት ቆም ብሎ ደግሞ ደጋግሞ እንዲያስብ ለማስገንዘብ ጭምር ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በዚህ ተከታታይ የሪፎርም ዓመታት የለውጥ ሂደት ፖሊሲና ስትራቴጂ በመንደፍ፣ ቀጥታ አመራርና አቅጣጫ በመስጠት፣ ከፍተኛ በጀት በመመደብ፣ የቅርብ የአመራር ድጋፍ በመስጠት ዛሬ አየር ኃይል የደረሰበት ደረጃ ላደረሱን መንግስታችንና የተቋማችን የበላይ አመራሮች አየር ኃይል ላቅ ያለ ክብርና ምስጋና ያቀርባል። በመቀጠል በዚህ ተቋማዊ የግንባታ ሂደት ላፍታም ያልተለዩን የመንግስት ልማት ድርጅቶችና የግል ድርጅቶች እንዲሁም ግለሰቦች ያለኝን ልባዊ ምስጋና እና አክብሮት እየገለጽኩ ለወደፊትም ድጋፋችሁ እንደማይለየን በመተማመን ነው። በመጨረሻም አየር ኃይል ዛሬ በሚገኝበት ደረጃ ላይ የደረሰው በየደረጃው የምትገኙ የአየር ኃይል አመራርና አባላት ይህ ስኬት የእናንተ የስራ ትጋት ውጤት ነውና ልትመሰገኑ ይገባል። በድጋሜ የዕለቱ ተመራቂዎችና የተመራቂ ቤተሰቦች እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን፣ እንኳን አደረሳችሁ እላለሁ። አመሰግናለሁ።